የአቤልም ሙዚቃ ዮኒ ማኛ ካልሰማው በጣም ከአቢ ጋር እንዲህ አድርጓል ምን አልሰማ አልሰማ። ለእሱ view ልጨምርለት። አቤል የሚባል ዱቄት አሽቃብጦ ዘፍኗል።
የኃይሌ ብራዳ እባላለሁ። አመሰግናለሁ።
የዲኤንኤው ነገር እንዴት ነው?
Okay ነው።
ማለት አልገባም። እንዴ ጀምሯል እንዴ? ሰላም ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? ሰላም ነው። እንዴት ናችሁ? አለን አለን፣ እኛ ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን። እንዴት ናችሁ? አለን ደህና ነው፣ ሁሉ ሰላም ነው። ሰላማችሁ ብዝት ይበል እያልኩ ዛሬ ባበደ ቪዲዮ ተገናኝተናል፣ ተመልሰን መጥተናል። ተመልካቾቻችን እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁን ቆዩ። ከዛ በፊት ግን ከእናንተ የሚጠበቀው subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ፣ ለቻናላችን አዲስ ከሆናችሁ subscribe የሚለውን button በመጫን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። ላለው ተመልካቾቻችን እስኪ ወደ ዕለቱ ወደ መጀመሪያ ቪዲዮአችን ንግባ። ዳኒ አመረረ ቀለበት ባዘጋጅ ጥሩ ነበር እያለ ነው።
ክፉ ሰው ነሽ አንቺ። ኧረ በስመ አብ፣ ኧረ በስመ አብ። እንዴት ነው እባክህ?
ወይኔ ወይ!
እንዴት ነህ? በሳብ እንዴት ነህ? ደህና ነህ? እንዴት ነህ? አበስል የት ጋር ነው የሚቀመጠው? እዚህ ነው ጭራሽ።
ጭራሽ።
እፈራታለሁ። ንገራታ።
እንዴት አለ?
በጣም ነው የሚወድሽ፣ በጣም ነው የሚያደንቅሽ። በተለይ confidence ሽን በጣም ይወደዋል። ከዚህ በኋላ እኔ ላወራ አልችልም፣ አንተ አውራ።
ኧረ ይላቸው።
በጣም ማለት አስደንግጣችሁኛል። ምክንያቱም አልጠበቅኩም እንደዚህ ዲጄ ሊን አገኛታለሁ ብዬ። በጣም ነው የምወዳት። በጣም big respect አለኝ። Plus ደግሞ ያው አይታችኋል ብዙ ነገር ተብያለሁ። ዲጄ ሊን በጣም ነው የምወዳት ስል ያው ግን በጣም ደስ
Dimple አለው አድማጮች፣ dimple አለው።
እንደሚወድሽ ምናምን በ social media ተናግሮ ነበር። የመመልከት እድል ነበር?
አዎ፣ ማለት ሰዎች ይልኩልኛል፣ like ልከውልኛል። So appreciate አድርጊያለሁ፣ ግን እንደዚህ አይቻለሁ።
ሊያገኝሽ እንደሚፈልግ
ግን የሌላ ሰው ስልክ አላነሳም ነበረ direct እንዳያገናኙኝ። ስለዚህ አንቺ ክፉ ነሽ አልኩሽ። ስለዚህ viral ነበረ ቲክቶክ ላይ። ስለዚህ እኔ አሁን ሰዓት ላይ አይደለም ማግኘት ያለብኝ ይሄ ልጅ አልኩና ትንሽ ግን ቁመት እስኪ ብድግ በል እባክህ።
ኧረ ቁመት አለ።
ይመስልሻል?
እና አዎ እንዴ በጣም የምትሰራቸው ስራዎች ከዚህ ከፍቅሩ ወጣ ስንል He is በጣም የሚገርመው የቆራረጠ የሚሰራቸው።
ጎበዝ TikToker ነው።
ከዛ በፊት እኮ እኔ የእሱ እንትን አቀርብለት ነበር። ቲክቶክ የሚል ፕሮግራም አለኝ ሬዲዮ ላይ እና አቀርብለት ነበረ። ምን አይነት ልጅ ነው? Like ለምሳሌ ጸደኒያን ስናዋራት like ጃኒ ራጋን ወይ like ሊል ኪምን ሊያዋራት፣ ኒኪ ሚናጅን ሊያዋራት ይችላል። በሙዚቃ ሙዚቃዊ እንዴት ሆኖ ነው የሚሰማን ነበረ።
አይደለ?
እስኪ የማውራት እድሉ እንስጠው ደግሞ ሰው ሁሉ እንደ ወንዱ እኮ ሳወራ።
እሺ፣ ከዛ በፊት ምን ብዬ እንደጠራውክ ለተመልካቾች ንገራቸውና እንጫወታለን። ምን ብዬ ነበር የጠራውክ?
ስራ እንዳለ ነበር የማውቀው እና እዛ ስራ አለ ብላ ስትደውልኝ እሺ እመጣለሁ አልኩኝ። ከዛ አልጠበኩም።
ሰርታችሁበታል።
አዎ፣ በምንም ምክንያት እንዳይጠረጠር በግል ስልክ አይደለም የደወልኩለት፣ ባሻም የቢሮ ስልክ ነው።
ራሱ ከ interview በኋላ ብዙ ሰዎች ጥያቄ ሲጠይቁኝ ያው of course አንድ ቀን
ተመልካቾቻችን እንግዲህ ዳኒ በሆነ በአጋጣሚ በሀና ዮሐንስ ጎጂ ዩቲዩብ ቻናል ላይ ዲጄሊ እንደሚያፈቅራት ተናግሮ ነበር። እንግዲህ አሻሞች አገናኝተውታል። እንግዲህ የሰመረ ፍቅር ይሆንላችሁ፣ በዛው ያስምርላችሁ እላለሁ። የግል አስተያየቴን ቁመት መለካት dimple ማየት ምናምን ጀምራል ዲጄሊ። እንግዲህ መቻችሁ እላለሁ ተመልካቾቻችን። ወደ ቀጣይ ቪዲዮ እንለፍ።
Friend ኦች ወዳቸዋለሁ። የኃይሌ ብራዳ እባላለሁ። አመሰግናለሁ።
የዲኤንኤው ነገር እንዴት ነው?
Okay ነው።
ማለት አልገባኝም እንዴ። በባለፈው ሳምንት ሰይፉ ፋንታሁን show ላይ ማለት ሰይፉ show ላይ ቀርቦ ነበረ የሀይሌ ወንድም የሚባለው ልጅ እና አሁን ዲኤንኤ ውጤቱ እንዴት ሆነ ስል okay ነው ማለት ወንድም ሆነ ማለት ነው ወይንስ እንዴት ነው ያልገባኝም። ለእኔ እናንተ የገባችሁን comment ላይ ጻፉልኝ ተመልካቾቻችን። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
እንዴ ከመቼ ወዲህ ከዘራ መያዝ ጋቢ መልበስ ጀመርክ ደግሞ?
አረው እድርተኞቼ ዕቃ እንዳያሸክሙኝ ብዬ ነው።
ኧረ አባትና ልጅ አልተቻለም እቃ ላለመያዝ። እስኪ ወደ ቀጣይ ቪዲዮ እንለፍ።
ሼሙና ሼሙና ናናሙና ሼሙና ሼሙና። እሺ አጅሬው ጭራሽ ብለህ ብለህ ውጭ አድረህ መምጣት ጀመርክ። ቆይ ማነች እንደዚህ ቤትህን ያስረሳችህ? አረ እንደሱ አይደለም፣ ሆስፒታል ነው ያደርኩት። አይደል? ሆስፒታል ምን ሆነህ ነው ሆስፒታል የምታድረው? አምሽቼ ስገባ ፈራ ያልኩኝ ተባ ነበሩ ከኋላ ይዘውት ልቅዱላ እኔ እንዳ ልበላ እሮጥ ወደ ኋላ ቀድመውኝ በሌላ አወጡ ቢላ አብላሉኝ አብላሉኝ ማጅራቴን መቱኝ አብላሉኝ አብላሉኝ በቦክስ ቀጠቀጡኝ አብላሉኝ አብላሉኝ ስልኬን ወሰዱብኝ አብላሉኝ አብላሉኝ እራቁቴን ላኩኝ። እሰይ ደጋ።
ውይ ውይ ጨካኝ ነሽ። ይሄን ሁሉ ነግሮሽ አንቺ ጭራሽ ደግ አደረጉ። ተመልካቾቻችን እንግዲህ ሰሞኑን በሀገራችን ባለው ሁኔታ ብቻ አርቲስቶቻችን፣ ሙዚቀኞች፣ ድምፃውያኖች የራሳቸውን ስራ ይለቀቃሉ እና ከእነሱ ውስጥ አቤል ሙሉጌታ የራሱን ሙዚቃ ለቀዋል፣ የራሱን ነጠላ ዜማ ለቀዋል እና በእሱ ዙሪያ ላይ ዮኒ ማኛ የራሱን አስተያየት የግል አስተያየቱን ሰጥቷል። ተመልካቾቻችን እስኪ እሱ እንከታተል።
እኔ የአቤልን ሙዚቃ አልሰማሁትም፣ መስማት የማልፈልገውን ነገር አልሰማም። የአቤልን ሙዚቃ ዮኒ ማኛ ካልሰማው በጣም ከአቢ ጋር እንዲህ አድርጓል ምን አልሰማም። ለእሱ view ልጨምርለት። አቤል የሚባል ዱቄት አሽቃብጦ ዘፍኗል ተብሏል። አራድዬ ልጆች መስማት ካለባችሁ ለወገን የጮሁትን እነ ቴዲ አፍሮን ጌትሽ ማሞን ስሙ።
ተመልካቾቻችን እንግዲህ ዮኒ ማኛ እንደሰማችሁት የራሱን የግል አስተያየቱ ምክር አዘል አስተያየት ሰጥቷል። ተመልካቾቻችን ወደ ቀጣይ ቪዲዮ እንለፍ። በቀጣይ ቪዲዮ ደግሞ አቤል ሙሉጌታ የራሱን ምላሽ ሰጥቷል ብሎ ተመልካቾች የላኩልኝ ቪዲዮ ያለ እሱ እንመልከት።
ውሻ ልክ ሲናደድ ውሻ ሲናደድ ብሎ ነው የሚጮኸው። ልክ ከዛ በኋላ እየተናደደ ድንገት እንባው ሲመጣ ይልና ከዛ ደግሞ ወዲያው ሳቅ ከመጣ።
ተመልካቾቻችን እኔ ከላካችሁ ማለት ምላሽ ብዬ የጠበቅኩት ለተሰጠው ማለት ሰሞኑን በለቀቀ ሙዚቃ ላይ ጥሩ ያልሆኑ አስተያየቶች እየተሰጡት የተለያየ ነገር እየተባለ ስለነበረ በእሱ ላይ ምላሽ የሰጠን ይመሰለኝና አሁን ያላችሁበት ምክንያት ገብቶኛል። የገባው የተረዳ comment ላይ ጻፉልኝ ከታች ባለው። ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ፏፍክት እንዳለ እስከ ጥግ ድረስ ፏፍክት እንዳላችሁ ሙሉ ተስፋ ላይ በሌላ ባበደ እናንተን እስከ ጥግ ድረስ ፏፍክት በሚያለ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። ተመልካቾቻችን መልካም ጊዜ ይሆንላችሁ።